ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? ይህ የዮናስ ጥላሁን YouTube channel ነው። በዛሬው ቪዲዮ ይዤላችሁ የመጣሁትኝ ስለ Photoshop software ይሆናል። እንዴት Photoshop software ላይ business card መስራት እንደምንችል ነው። ይህ ቪዲዮ የዛሬው ቪዲዮ ሁለተኛ ቪዲዮ ነው። ዛሬ የምናየው ስለ business card፣ Photoshop ላይ ደግሞ የተለያዩ አዲስ እስከዛሬ ያላሳየኋችሁን አዳዲስ ስለ Photoshop ላይ ያሉ toolbar ኦችን እናያለን። በዚህ ቻናል ላይ አዲስ የሆናችሁ subscribe፣ comment፣ share፣ like በማድረግ ቤተሰብ ይሁኑ። ወደ ቪዲዮ እንገባለን። Subscribe ማድረግ እንዳይረሳ። ይመቻችሁ። እሺ፣ እንግዲህ መጀመሪያ የሚሆነው የ Photoshop software ን PC ያችን ላይ ወይም ኮምፒውተራችን ላይ መክፈት ነው። ከከፈትን በኋላ business card ለመስራት መጀመሪያ ፋይል የሚለው ውስጥ ገብተን new የሚለውን እነካለን። እንግዲህ ባለፈው እንዳሳየኋችሁ እዚህ ጋር የምንፈልገውን name እናስገባለን። እኔ ዝም ብዬ ዮናስ ብዬ አስገባው። እዚህ ጋር እንግዲህ ሁሌም international paper፣ በ paper size የምንሰራ ከሆነ international paper የሚለው ውስጥ የ paper ኡን size እንመርጥለታለን። ወይ ደግሞ እኛ የፈለግነውን በፈለግነው height እና width እንዲሰራ ከፈለግን ደግሞ custom የሚለው ውስጥ ገብተን height እና width ኡን እናስገባለታለን ማለት ነው። እኔ ዛሬ በ international paper በሚለው ነው ስለምሰራ እሱን እመርጣለሁ። Width እና height ኡን ራሱ ይመርጥልኛል። ባለፈው እንደነገርኳችሁ resolution ሁሌም 300 ቢሆን ተመራጭ ነው። Color mode ኡ CMYK ወይም እናንተ ከፈለጋችሁ RGB ን መጠቀም ትችላላችሁ። እኔ ግን CMYK color እጠቀማለሁ። ከዛ okay ብዬ እወጣለሁ። እንግዲህ እዚህ ጋር የምታዩት business card የምንሰራበት background ነው ማለት ነው። እኔ ዛሬ የፈለግኩትኝ እዚህ ጋር image rotation የምትላለች clockwise or counter clockwise የሚል ያስመርጠናል። እኔ በ counter clockwise መስራት ስለፈለግ counter clockwise እነካታለሁ። ሁሌም Photoshop ላይ የመጀመሪያ ስራችን የሚሆነው business card ወይም banner ስንሰራ ሁሌም አዲስ layer create ማድረግ ይኖርብናል። ምክንያቱም አዲስ layer create ካደረግን የምንሰራውን እያንዳንዱን ነገር edit ለማድረግ በጣም ቀላል ይሆንልናል ማለት ነው። እንዴት ነው create የምናደርገው የሚለውን እናያለን። እዚህ ጋር ታች ላይ እንደምታዩት create new layer የምትላለች፣ እሷን እነካታለን። አሁን የምሰራውን ነገር የመጀመሪያው layer ላይ ነው የምሰራው ማለት ነው። እዚህ ጋር ብዙ አይነት አማራጮች አሉ። እኔ የፈለግኩት በ polygon መስራት ስለፈለግኩኝ polygon የምትለዋን እነካታለሁ። ከዛ እዚህ ጋር click አደርጋለሁ በፈለግኩት ዲዛይን ማለት ነው። እናንተም የፈለጋችሁትን ዲዛይን ማስገባት ትችላላችሁ። እዚህ ጋር double click አደርጋለሁ። ከዛ በኋላ እኔ ይሄንን color እንዲኖረው ስለፈለግኩኝ እዚች ጋር color መምረጫ አለች፣ እሷን እነካታለሁ። ከዛ በዚህኛው color እንዲሆን ከፈለግኩ okay የሚለውን እነካለሁ። ከዛ በኋላ እዚህ ጋር የምታዩት paint bucket የምትላለች፣ እሷን ስነክቼ እዚህ ጋር box ኡን click ሳደርገው የምፈልገውን color መረጠልኝ ማለት ነው። Control D በማድረግ እንወጣለን። ይህንን ደግሞ edit ማድረግ ከፈለግን Control T የምትለዋን ነካና Shift እና Alt ን በመጠቀም ወደ ፈለኩት ከፈለኩ ማጥበብ ከፈለኩ ማስፋት እችላለሁ ማለት ነው። በቀላሉ edit ማድረግ እችላለሁ። ከሰራው በኋላም edit ማድረግ ይቻላል ማለት ነው። Okay ብዬ ወጣው። እዚህ ጋር በ move tools ወደ ፈለኩት ቦታ እያንቀሳቀስኩ edit ማድረግ እችላለሁ ማለት ነው። ዛሬ ሌላ ነገር የማሳያችሁ እንዴት ይሄኛውን የሰራሁትን ድጋሚ ከመስራት ኮፒ እንዴት ማድረግ እችላለሁ ወይም ደግሞ duplicate layer እንዴት በቀላሉ ማድረግ እችላለሁ የሚለውን እናያለን። ሁለት አይነት አማራጮች አሉ። እኔም ማሳያችሁ የመጀመሪያው እዚች ጋር layer የምትላለች፣ እሷን ነካለው። እዚህ ጋር duplicate layer የሚል አለ፣ እሱን ነካለሁ።
ኮፒ ላርግልህ ወይ ይለኛል። Okay፣ copy አደረግኩ ማለት ነው። እዚህ ጋር እንግዲህ እንደምታዩት duplicate ያደረኩትን በቀላሉ move ማድረግ ከፈለግኩ move tools ን ተጠቅሜ ወደ ፈለግኩበት ማንቀሳቀስ እችላለሁ ማለት ነው። እንግዲህ ይሄንን ደግሞ color መቀየር ከፈለግኩኝ ቅድም ያሳየኋችሁ ጋር set foreground color የምትለዋን ተጠቅሜ እኔ black ማድረግ ከፈለግኩ okay paint bucket ን እነካና click አድርገዋለሁ ማለት ነው። ያው እንደምታዩት color ቀየርኩለት ማለት ነው። እዚህ ጋር አሁንም በ move tools ወደ ፈለግኩት ማንቀሳቀስ እችላለሁ ማለት ነው። ይህን color የቀየርኩለትን ደግሞ እንዴት edit ማድረግ እንደምችል አሳያችኋለሁ። Control T እነካና right click፣ ከዛ ብዙ አይነት አማራጮች አሉ። እኔ ዛሬ warp የምትለውን ተጠቅሜ edit አደርጋለሁ ማለት ነው። እናንተ ወደ ፈለጋችሁት እያንቀሳቀሳችሁ ከፈለግኩ ወደዚህ ከፈለገ ወደ ፈለጋችሁት መንገድ እያንቀሳቀሳችሁ መስራት ትችላላችሁ ማለት ነው። Okay ብለን እንወጣለን። ሌላኛው አማራጭ ደግሞ ቅድም እንደነገርኳችሁ ሁለት አይነት የ duplicate ማድረጊያ መንገዶች አሉ። አሁንም ይህን black ኡን duplicate ማድረግ ከፈለግን layer የምትል ውስጥ ገብተን duplicate layer ከዛ okay እንለዋለን። Duplicate አደረግነው ማለት ነው። አሁንም ይህንን color መቀየር ከፈለግን እዚህ ውስጥ እንገባለን። Okay፣ ከዛ color መቀየር እንችላለን ማለት ነው። በ move tools ያው እዚህ ጋር እንደምታዩት አሁንም እችን ዲዛይን ማድረግ ከፈለግን right click warp የሚለውን ነክተን እንደዚህ እናደርጋታለን ማለት ነው። እናንተ በፈለጋችሁት right click control T አድርጋችሁ right click ከአሉት አማራጮች ውስጥ የፈለጋችሁን ተጠቅማችሁ በራሳችሁ ዲዛይን ማድረግ ትችላላችሁ። Okay፣ አሁን ይህ እንዴት group ማድረግ እንደምንችል አሳያችኋለሁ። ምክንያቱም እነዚህን edit አድርጌ ከጨረስኩኝ በኋላ ሁሉም አንድ ጋር ማንቀሳቀስ ከፈለግኩ control T አደርግና ሁሉንም control ን ጫንና ሁሉንም select አደርጋለሁ። ከዛ በኋላ እዚህ ጋር እንግዲህ group ማድረግ ከፈለግኩ group የምትላለች እሷን እነካታለሁ። አሁን ይሄኛው group ሆኗል ማለት ነው። ሁሉንም እኩል ማንቀሳቀስ እንግዲህ group ካረኩት በኋላ እንደፈለግኩኝ ሶስቱንም በአንዴ ማንቀሳቀስ እችላለሁ ማለት ነው። Group የማድረግ ዋናው ጥቅሙ እኔ ሶስቱንም በእኩል በአንዴ ማንቀሳቀስ ከፈለግኩ ሶስቱንም ብቻ ሳይሆን በአንዴ ማንቀሳቀስ ከፈለግኩ group አድርጌ እጠቀማለሁ ማለት ነው። አሁን ደግሞ ማሳያችሁ ይሄንን እንዴት group ን duplicate ማድረግ እንደምንችል ነው ያለን። Layer ውስጥ እንገባለን። Duplicate group የሚለውን እነካለን። ከዛ okay፣ እንግዲህ ይሄኛው duplicate ሆኗል። እዚህ ጋር እንደምታዩት እኔ ይሄኛውን edit ማድረግ ከፈለግኩኝ ደግሞ አሁንም እንደቅድሙ control T አድርጌ መጠቀም እችላለሁ። ግን እኔ እንደዚህ እንዲሆንልኝ ከፈለግኩ የኔ ዲዛይን እንዲህ እንዲሆን ከፈለግኩ okay እለውና ጨረስኩ ማለት ነው። አሁን እንዴት ለቢዝነስ ለምሰራለት ሰው ወይም company ስሙን እንዴት መጻፍ እንችላለን የሚለውን እናያለን። እኔ ለራሴ channel business card መስራት ከፈለግኩኝ እዚህ ጋር የራሴን የሆነ ሎጎ አስገባለታለሁ። አሁን የኔ የ group የዩቲዩብ channel logo ስለሌለው ነው እንጂ አሁን እዚህ ጋር እስቲ ራሴ ልፍጠርለትና የመጀመሪያ ስራችን እንዳልኳችሁ layer መፍጠር ነው። Create new layer የሚለውን ከፈጠርን በኋላ እዚህ ጋር color እንቀባዋለን። እኔ ቀይ color እንዲሆን ከፈለኩ እዚች ጋር okay። ከዛ እዚህ ጋር painting bucket እነካለሁ፣ color እቀባዋለሁ ማለት ነው። እዚህ ላይ text መጻፍ ከፈለኩ T የምትለዋን ነካና text ኤን color adjust አደረግለትና እኔ በነጭ color እንዲጻፍ ስለፈለኩ okay። የኔ የ YouTube channel ዮናስ YouTube channel የሚል ስለሆነ ዮናስ ብዬ ጽፋለሁ ማለት ነው። የራሴን እዚህ ጋር ዮናስ ጥላሁን enter YouTube channel ብዬ ጻፍኩኝ። Okay ብዬ እወጣለሁ። አሁን font ኡን ማስተካከል ከፈለኩ double click አድርጌ ጽሁፉ ላይ እዚህ ጋር የፈለኩትን font መጠቀም እችላለሁ ማለት ነው። እዚህ ጋር እንግዲህ ይህን ጽፌ ከጨረስኩኝ በኋላ እዚህ ጋር የራሴን የ YouTube channel ስም በትልቁ እንዲታይ ከፈለኩኝ እዚህ ጋር ጽፋለሁ ማለት ነው። ጊዜ ለመቆጠብ copy paste እናደርገዋለን። እዚች ጋር የጻፍኩትን double click አደርጋለሁ። Double click አደርገዋለሁ። ከዛ copy right አድርጌ እዚች ጋር paste አደረኩት ማለት ነው። Color ኡን መርጥለታለሁ። እዚህ ጋር ነጭ ስለሆነ ነው የማይታየው። Okay፣ ይሄንን ከፈለኩኝ font size በትልቁ ማድረግ እችላለሁ። ያው በትልቁ እንዲታይ ስለፈለኩ እኔ እችኛዋን መረጥኩለት። ከዛ size ኡን በትልቁ ጽፋለሁ ማለት ነው። ትንሽ ቁጥሩን እጨምርለታለሁ። Okay፣ እችኛዋን color ዋን ከፈለኩ እቀይርላታለሁ። እዚህ ጋር እንግዲህ የኔ የ YouTube channel የሚሰጠውን አገልግሎት እዚች ጋር ለምሳሌ ከፈለኩኝ እኔ ቀለል አድርጌ PS Photoshop AI ID okay እለዋለሁ። ከዛችን ትንሽ edit አደርጋታለሁ። Service okay። ከዛ እዚች ጋር የሚሰጠውን የ tutorial አይነቶች እዘረዝራለሁ ማለት ነው። በቀስት እንዴት እንደሚዘራ አሁን ደግሞ እዚች ጋር ብዙ አይነት shape ኦች አሉ። እኔ ስዘረዝር በቀስት ወይም በ right ምልክት እንዲሆን ከፈለግኩኝ እዚህ ጋር custom shape tool የሚለውን ነካና እዚህ ጋር ብዙ አይነት አማራጮች አሉ። እኔ በቀስት ምልክት እንዲሆን ከፈለግኩ እሱን ነካና የፈለኩት ቦታ click አድርጋለሁ። ከዛ okay ማለት ነው። ከዛ edit ማድረግ ከፈለግ control T ተጠቅሜ shift እና Alt ን በመያዝ ማሳደግ ማሳነስ እችላለሁ። እንደዚህ እንዲሆን ፈለግ okay። እዚህ ጋር move tool ን ወይም control D ን ተጠቅሜ double click ሳደርገው ያው አሁን ለምሳሌ የኔ ዮናስ ጥላሁን YouTube channel ስለ Photoshop tutorial፣ computer software tutorial፣ ስለ graphics design፣ ስለ SolidWorks software፣ ስለዚህ ሁሉ tutorial ይሰጣል ማለት ነው። ስለዚህ እኔ የኔ ቻናል የሚሰጠውን አገልግሎት ወይም service እዚህ ጋር ጽፍለታለሁ ማለት ነው። Text ን ከመረጥኩኝ በኋላ እዚህ ጋር Photoshop tutorial ብዬ ጽፋለሁ። ይቅርታ፣ Photoshop software ሌላ ስለ ኮምፒውተር አሁን ጽፌ ከጨረስኩኝ በኋላ እችን shape ዋ ላይ click አድርጌ move tools ን ተጠቅሜ Alt ን በመጫን Alt ና left click ን በመጫን ኮፒ አደርገዋለሁ ማለት ነው። አሁንም እዚች ጋር SolidWorks የምትለዋ ላይ አሁንም copy graphics design የሚለው ጋር እዚች ጋር click አደርጋለሁ ማለት ነው። አሁን እንደምታዩት የኔ የ YouTube channel የሚሰጠውን ስለ Photoshop software tutorial፣ ስለ ኮምፒውተር tutorial፣ SolidWorks software tutorial እና ስለ graphics design tutorial እና የተለያዩ የኮምፒውተር ሶፍትዌሮችን ስለነዚህ ሁሉ tutorial ስለሚሰጥ ለዚህ business card ወይም ለራሴ YouTube channel ማስታወቂያ ሰራሁለት ማለት ነው። እንግዲህ እናንተ ለራሳችሁም ሊሆን ይችላል ለተለያዩ company ወይም ድርጅቶች business card ስትሰሩ እንደዚህ ቀለል ባለ መንገድ መስራት ትችላላችሁ ማለት ነው። እኔ ለራሴ YouTube channel ቀለል ያለ የራሴን YouTube channel ሊያስተዋውቅልኛል የምለውን business card ሰርቻለሁ። እንግዲህ አሁን የቀረን እዚች ጋር address እና ስልክ ቁጥር ማስገባት ነው። ቀጣይ የሚሆነው text የምትለዋን ነካና እዚች ጋር address እንጽፋለን። Address የፈለግነውን እናስገባለታለን። ቀጣይ ደግሞ ስልክ ቁጥር መጻፍ ከፈለግን እዚች ጋር ቀደም እንዳሳያችሁ custom shape ውስጥ የስልክ ቁጥር ምልክት አለች። እሷን መርጠና ቅድም እንዳሳያችሁ edit ማድረግ ትችላላችሁ። እችት ስልክ ቁጥራችሁና address ታስገቡለታላችሁ። ከዛ በኋላ በቀላሉ business card ሰራን ማለት ነው። በዛሬ ቪዲዮ ያየነው እንዴት በ Photoshop software ቀለል ባለ መንገድ እንዴት business card መስራት እንደምንችል አይተናል። በቀጣይ ቪዲዮ የምናየው እንዴት ፎቶ edit ማድረግ እንደምንችል እንዲሁም ይሄንን split አድርገን እንዴት print አድርገን ለሰዎች መስጠት እንደምንችል እናያለን። የዛሬው ቪዲዮ ከተመቻችሁ like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ። የዛሬው ቪዲዮ ይህን ይመስል ነበረ። Subscribe ማድረግ እንዳይረሳ። ይመቻችሁ። ይህ የዮናስ ጥላሁን YouTube channel ነው። ይመቻችሁ።